ጤና ይስጥልኝ በድጋሚ እንደምናመሻችው የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችን ቆዩ። የኢፌዴሪ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ሙሌት በተያዘለት ጊዜ እንደሚካሄድ ገለጹ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ በጎረቤት ሀገራትና ታላላቅ ሐይቆች ክልል የሚገኙ የኢፌዴሪ ሚስዮኖች ከውጭ ጉዳይ ሚኒስቴር ዋና መስሪያ ቤት ጋር በመተባበር የናይል ፍትሐዊ አጠቃቀም የታላቁ የኢትዮጵያ ህዳሴ ግድብ ለክልላዊ ትብብር ያለው ሚና በሚል ርዕስ በተዘጋጀው የበይነ መረብ ውይይት ላይ ተሳትፈዋል። አቶ ደመቀ የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ሙሌት በሶስቱ ሀገራት የሳይንቲስቶች ብሔራዊ ቡድን የወጣውን የጊዜ ሰሌዳ መሰረት በማድረግ በተያዘለት ጊዜ እንደሚካሄድም ገልጸዋል። የሶስትዮሽ ድርድሩ ለአፍሪካ ችግሮች አፍሪካዊ መፍትሄ መርህ መሰረት ውጤታማ እንዲሆን የአፍሪካ ህብረት ከፍተኛ ሚና እንደሚጫወት ያላቸውን እምነትም አረጋግጠዋል። ግብጽና ሱዳን ጉዳዩን ዓለም አቀፋዊ በማድረግ በኢትዮጵያ ላይ ጫና እንዲደረግ ጥረት እያደረጉ መሆኑን አክለው ገልጸዋል። በስብሰባው ተሳታፊ የነበሩ የደቡብ ሱዳን ምክትል ውጭ ጉዳይና ዓለም አቀፍ ትብብር ጉዳዮች ሚኒስትር ዴንግ ዳው ደንግ በኩላቸውም ታላቁ የኢትዮጵያ ህዳሴ ግድብ ሁለቱንም ተጠቃሚ የሚያደርግ የሰላም ፕሮጀክት መሆኑን ገልጸዋል። የደቡብ ሱዳን ፓርላማ በቅርቡ የናይል ስምምነት ማዕቀፍን CFA እንደሚያጸድቅ አስታውቀዋል። የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ሁሉን ተጠቃሚ የሚያደርግ ስምምነት ላይ በመድረስ እልባት እንደሚያገኝ ያላቸውን እምነት ገልጸዋል። በወቅቱም የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር የቴክኒክ ኮሚቴ ሰብሳቢ ኢንጂነር ጌዲዮን አስፋውና ሌሎች የዘርፉ ባለሙያዎች የውይይት መነሻ ጽሑፍ ማቅረባቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የኢትዮጵያ ህዳሴ ግድብና ቀጣይ የሚካሄደው ስድስተኛው ሀገራዊ ምርጫ ላይ የሚካሄደውን የውጭ ጣልቃ ገብነት የሚቃወም ንቅናቄ ተጀመረ። ከተለያዩ ማህበራት በተውጣጡ ግለሰቦች ስብስብ አነሳሽነት የተጀመረው ንቅናቄው በምዕራባውያን ሀገራት በኢትዮጵያ ጉዳይ ላይ ያላቸውን ያልተገባ ጣልቃ ገብነት ለማስቆም ያለመ ነው ተብሏል። ኢትዮጵያን ለሀገራቸው ሉዓላዊነት በጋራ እንዲቆሙም ጠይቀዋል። ሳራ ሳህለ ስላሴ ተጨማሪ አላት።
ከተለያዩ ማህበራትና ተቋማት የተውጣጡ ግለሰቦች ብሔራዊ ክብር በህብር በሚል መሪ ሀሳብ ንቅናቄን አስጀምረዋል። ምዕራባውያን በህዳሴ ግድብና ቀጣዩ ሀገራዊ ምርጫ ላይ እያደረጉ ያለውን ያልተገባ ጣልቃ ገብነት እንዲያቆሙም አስተባባሪዎቹ ጠይቀዋል።
በዋናነት ማስመር የምንፈልገው ትልቁ ነጥብ የሚጠቀሱ የሰብአዊ መብት ጥሰቶች፣ የተነገሩ ጉዳዮች መንግስትም ያመነው እኔም እንደ ግለሰብ ከጀርባ የቆሙ አጋሮቻችንም እንደ ግለሰብ አይተው መዝነው በሚያሳዝነው አዝነው ፈጥነው መድረስ በሚገባቸው ፈጥነው ለመድረስ ጥረት እያደረጉ ደግሞ ቢታረም ቢስተካከል ለሚሉት ድምፅ እየሆኑ ሁሉን አይነት አቅጣጫ ትግል እያደረጉ እያሉ እንደ ዜጋ ይሄንን እያደረግን ነው። ለራሳችን ተውን ነው የተጫነን እጅ ከውስጥ ካለን ጉዳይ በላይ ሊሆንብን አይገባም። ምክንያቱም የኢትዮጵያ ሕዝብ ይሄንን አይመጥነውም ነው።
ኢትዮጵያውያን በሀገራቸው ሉዓላዊነት ላይ በአንድነት ጸንተው እንዲቆሙም አስተባባሪዎቹ አሳስበዋል።
እኛ ኢትዮጵያውያን ከመላው ዓለም ሕዝቦች ጋር በፍቅር፣ በአክብሮት፣ በመተባበር የኖረንና የምንኖር በክብራችንና በሕዝባችን ጥቅም ጉዳይ ግን በፍጹም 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 የማንደራደር መሆናችን ታውቆ በውስጥ ጉዳዮቻችን ላይ የተዘረጉ እጆቻችሁን እንድታነሱ በታላቁ የነፃ ሀገር ሕዝብ ስም እንጠይቃለን። እጆቻችሁን ከኢትዮጵያ ላይ አንሱ።
ከ37 ሚሊዮን በላይ ሕዝብ የተመዘገበበትን ምርጫና የዚህ ትውልድ አድዋ የሆነውን አባይ ግድብ ላይ ተጽዕኖ ለመፍጠር መሞከር ለኢትዮጵያ ሕዝቦቿን መናቅ የነጻነቷን ታሪክንም መዳፈር ነው ያሉት አስተባባሪዎቹ በአዲስ አበባ የተጀመረው ንቅናቄ በሁሉም የክልል ከተሞች ይቀጥላል ብለዋል። በሀገሪቱ የሚስተዋሉ ችግሮች መፈታት ያለባቸው በኢትዮጵያውያን እንጂ በውጭ ጫና መሆን የለበትም ብለዋል።
አባይን ከደሃ እናት መሀረብ ፈተን አንጀታችንን አጥፈን እያቀናን ያለነው የእናቶቻችንን ዓይን በጭስ ከሚያጠፋ የማይገፋ ኑሮ ለመገላገል ሕዝባችን ከኢትዮጵያ ታሪክ ጅማሬ እስከ ዛሬ እየኖረ ካለበት የመጅ ወፍጮና በበሬ አርሶ የመብላትን ስቃይና እንግልት ለማሳረፍ እንጂ ለቅንጦት አይደለም። ምርጫው ሰላማዊ በሆነ መልኩ መካሄድ ስለሚኖርበት መንግስትና ተፎካካሪ ፓርቲዎች እንዲሁም መላው የሀገራችን ሕዝቦች በጋራ እንዲቆሙ እንጠይቃለን።
በውጭ የሚገኙ ኢትዮጵያውያን ልዩነታቸውን ወደ ጎን በማለት የሀገር ሉዓላዊነትን ለማስከበር በጋራ እንዲቆሙም አስተባባሪዎቹ አስገንዝበዋል።
All Ethiopians around the world, please make your statements and show your unity.
በመላ ዓለም የምትገኙ ኢትዮጵያውያን እባካችሁ በጋራ ቆማችሁ ሀሳባችሁን ግለጹ።
Even though we have differences in this transitional time, we stand together as our history shows when it comes to foreign influence.
ምንም እንኳን በዚህ የሽግግር ጊዜ ልዩነቶች ቢኖሩም ታሪካችን የሚያሳየው የውጭ ተጽዕኖ ሲኖር በጋራ መቆማችንን ነው።
So today we're proclaiming that all other governments who are trying to influence and
ዛሬም ማስገንዘብ የምንፈልገው ሀገራችን ላይ እጃችሁን እያስገባችሁ ያላችሁ መንግስታትና ፖሊሲ አውጪዎች እጃችሁን ከኢትዮጵያ ላይ እንድታነሱ ነው።
إثيوبيا بحاجة إلى أن تقيم هذا السد.
የህዳሴ ግድብ በተደጋጋሚ ግብፅንና ሱዳንን ይጎዳል ሲባል ይሰማል። ነገር ግን የህዳሴ ግድብ እንደማይጎዳቸው እነሱም ያውቁታል። ከዚህ በተጨማሪ የህዳሴ ግድብ ውሃው የኢትዮጵያውያን፣ ግድቡ የኢትዮጵያውያን፣ የተገነባበት ገንዘብም የኢትዮጵያውያን በመሆኑ ኢትዮጵያን ወደ ብልጽግና የሚወስድበት ትልቁ ፕሮጀክት ነው። ኢትዮጵያውያን ግድቡ የእኛ ነው ሲሉ እነዚህ አካላት በኢትዮጵያ ላይ የተለያዩ ችግሮችን ለመፍጠር ይሞክራሉ። ኢትዮጵያውያን በህዳሴ ግድብ ጉዳይ ላይ አንድ አካል ላይ እንዳለ አንድ ልብ ነው የሚቆጠሩት። አቋማቸውም አንድ ነው።
ንቅናቄውን መደገፍ የሚፈልጉ ኢትዮጵያውያን Harmony for National Glory ተብሎ በተከፈተ የቴሌግራም ቻናል ላይ፣ በሌላ ሀገራት የሚኖሩ ኢትዮጵያውያን ደግሞ Ethiopia Never Surrender Its Sovereignty Right slash ክብርና ሉዓላዊነታችን በሚል የቴሌግራም ቻናል ላይ ገብተው petition መፈረም እንደሚችሉም ተገልጿል።
በኢትዮጵያ ላይ በአሁኑ ወቅት የውጭ ጣልቃ ገብነት ጫናዎች እየተበራከቱ ስለመሆናቸው ይገለጻል። የሀገሪቱን ሉዓላዊነት በማስጠበቅና ከሚመጡባት ማንኛውም ችግሮች ለመታደግ ህዝቡ አንድነቱን ሊያጠናክር ይገባልም ተብሏል። የመራደም ተጨማሪ አለው።
በኢትዮጵያ ላይ የሚደረጉ አላስፈላጊ የውጭ ጣልቃ ገብነት ሙከራዎች አንድ ጊዜ ጠንከር፣ በሌላ ወቅት ደግሞ ረገብ ይበሉ እንጂ እንደየሀገራቱ ፍላጎት መልካቸውን የሚቀያይሩ ጫናዎች ከጀመሩ ሰነባብተዋል። እናም በአሁኑ ወቅት የኢትዮጵያን ታላቅ ሀገርነትና ሉዓላዊነትን እስከ መርሳት የደረሱ በተለይም የምዕራባውያን ሀገራት አላስፈላጊ ጫናዎች እየበረቱ መጥተዋል። በሰሜኑ የሀገሪቱ ክፍል የተካሄደውን የሕግ ማስከበርና የህልውና ዘመቻ ተከትሎ ከውጭ ሀገራት ይወጡ የነበሩ ትዕዛዝ አዘል መግለጫዎች ሚዛናዊነታቸውን የሳቱ ስለመሆናቸው ፀሐይ የሞቀው ጉዳይ ሆኖ አልፏል። አሁንም ቢሆን የኢትዮጵያን ሉዓላዊ ግዛት የተዳፈሩ ጣልቃ ገብነቶች በተለይም ከአማራ ልዩ ኃይል ጋር በተያያዘ በተደጋጋሚ እጅና ዓይናቸውን የሚያሳርፉበት ጫና የመፍጠሪያ አጀንዳ አድርገውታል። በሌላ በኩል ደግሞ ኢትዮጵያ ከአንድ ወር በኋላ ልታሰናዳው ቀነ ቀጠሮ በያዘችለትና ዜጎቿ ብዙ ተስፋን ባነገቡበት ሀገራዊ ምርጫም ቢሆን በጣልቃ መግባት ጫናቸው ምርጫውን አታድርጉ ወደሚል ድፍረት ተረማምደዋል። ወዲህ ደግሞ ኢትዮጵያ የራሷን የተፈጥሮ ጸጋ አልምታ በመጠቀም ከድህነት እወጣበታለሁ ብላ በራሷ አንጡራ ሀብት እየገነባችው ባለው የታላቁ ህዳሴ ግድብ የሁለተኛው ዙር የውሃ ሙሌት ጉዳይም የውጭ ጣልቃ ገብነት ጫና ክንድ የጠነከረበት ሆኗል። ጠቅላይ ሚኒስትር አብይ አህመድ በቅርቡ የሰመራ ኢንዱስትሪ ፓርክን በመረቁበት ወቅት በኢትዮጵያ በአሁኑ ወቅት በበርካታ አቅጣጫዎች የውጭ ጫና እየጨመረ ስለመምጣቱ ተናግረዋል።
በልቶ የሚደፋው፣ በልቶ የሚረዳው እህል ምግብ የሌለው ሊሆን ይችላል። በበቂ ደረጃ የሚተረክ ታሪክና ክብር፣ በበቂ ደረጃ የሚያኮራ ማንነትና ነጻነት ያለው ሕዝብ ስለሆነ ዘመናዊ colonialism ሊያመጡብን የሚፈልጉና ምን ማድረግ እንዳለብን እንኳን እንደማናቅ ለሚያስቡ ሀገራት በፖለቲካ፣ በሃይማኖት፣ በብሔር ሳይከፋፈል እኛ ኢትዮጵያውያን ነፃ የነበርንና ነፃ ሆነን የምንቀጥል፣ ምንም ዛሬ ድሃ ብንሆን በልጽገን ለአፍሪካ ፈርጥ፣ ለዓለም ምሳሌ የምንሆን ህዝቦች መሆናችንን በከፍተኛ ማስተዋልና ትብብር ለነዚህ ጎረምሶች ማስተማር ማሳየት ያስፈልጋል።
ህዝቡም የውጭ ጫናዎችን በመረዳት አንድነቱን ማጠናከር አለበት ብለዋል። ያም ሆነ ይህ በኢትዮጵያ ላይ ክንደ ብርቱ ሀገራት ሳይቀሩ ይህ ሁሉ የውጭ ጣልቃ ገብነት ፍላጎት እየተበራከተ መምጣቱ የራሳቸውን ጥቅም ለማስጠበቅና የኢትዮጵያን የወደፊት እድገትና ታላቅ የመሆን የኃይል ሚዛንን የማስቀረት ሴራ እንደሆነ ለኢትዮጵያውያን የተደበቀ ሚስጥር አይደለም። ስለዚህም ኢትዮጵያውያን በኢትዮጵያ ላይ የሚደረጉ የውጭ ጣልቃ ገብነት ጫናዎችን በመቃወም በያሉበት ሆነው ከኢትዮጵያ ላይ እጃችሁን አንሱ በሚል ሀሳብ ድምፃቸውን እያሰሙ ነው። ይህም ከትናንት ታሪካችን የወረስነው የሀገር ሉዓላዊነትን ያለማስደፈር ወኔ አሁንም ስለመቀጠሉ ሁነኛ ማሳያ ይሆናል።
ምዕራባውያን በኢትዮጵያ ውስጥ ጉዳዮች የሚያደርጉት ጣልቃ ገብነትን እንደሚያወግዙ የድሬዳዋ አስተዳደር ነዋሪዎችና የመንግስት ሰራተኞች ገለጹ። ተሳታፊዎቹ የተቃውሞ ሰልፍ ያካሄዱ ሲሆን ውስጣዊ ችግሮችን መፍታትና አንድነትን ማጠናከር አለብን ብለዋል። ሀምራዊት ብርሃኑ አዘጋጅተዋለች።
የውጭ ሀገራት በኢትዮጵያ የውጭ ጉዳይ የሚያደርጉትን ጣልቃ ገብነት የድሬዳዋ አስተዳደር የመንግስት ሰራተኞችና ነዋሪዎች ተቃውመዋል። ነዋሪዎቹ የውጭ ሀገር መንግስታት በኢትዮጵያ የውስጥ ጉዳይ ጣልቃ መግባት አይችሉም፣ ከሀገራችን ላይ እጃቸውን ያንሱ የሚሉ መፈክሮችን አሰምተዋል። የድሬዳዋ አስተዳደር ከንቲባ አቶ አህመድ ሙሐመድ ቡህ የምዕራባውያን ጣልቃ ገብነት እንደሚያወግዙት ገልጸው በምርጫ ብሎም በታላቁ ህዳሴ ግድብ ጉዳይ ላይ ሌላ አካል መወሰን እንደማይችል ተናግረዋል።
በሀገራችን ጉዳይ አንደራደርም። ኢትዮጵያ የእኛ ነች። ስለዚህ የሀገራችን ጉዳይ እኛን ነው የሚመለከተው እንጂ ሌላ ሀገሮች ጣልቃ ገብነት በፍጹም የምንቀበለው አይደለም። ህዝባችን በሀገራችን ላይ አይደራደርም። በምርጫም ይሁን በግድቡም ዙሪያ ይሁን የኛ እስከሆነ ድረስ የኛ ሆኖ ነው የሚቀጥለው እንጂ ማንም ሌላ አካል የሚወስንልን አይደለም። ይሄ የህዝቡ አቋም ነው። ህዝቡም አንድ ላይ ነው። ስለዚህ አንድነታችን አጠናክረን በዚህ መልክ እንቀጥላለን።
ኢትዮጵያ ከዚህ ቀደም በውጭ ኃይሎች እንዳልተንበረከከች ያነሱት የተቃውሞ ሰልፉ ተሳታፊዎች ሁላችንም ኢትዮጵያውያን አሁን ላይ ያለብንን ውስጣዊ ችግሮች በመፍታት አንድነታችንን ማጠናከር አለብን ብለዋል።
ይህንን የአንድነታችን አጠናክረን እና እኛ አንድነታችን ካጠናከር ነው ጠላት መቼም አይደፍርምና በአፍሪካ ደረጃ በኮሎኒ ያልተገዛችው ሀገር ኢትዮጵያ ናትና በዚህ ዘመን ደግሞ በቴክኖሎጂ ዘመን እንደዚህ የሚያስቡ ራሱ በጣም ይገርመኛልና አንድነታችን ይጠናከር። ይህንን ነው የምለው እኔ።
እኛ ኢትዮጵያውያን ለውጭ ኃይሎች ከዚህ ቀደምም አልተንበረከክንም፣ አሁንም የሚያንበረክከን ሁኔታ ላይ ነን ብዬ አላስብም። ስለዚህ ያለንን ውስጣዊ ያሉትን ችግሮች ፈተን በተለይ ለእነሱ ክፍተት የሚሆኑትን ነገሮች ደፍነን አንድነታችንን የበለጠ አጠናክረን ማንነታችንን ማሳየት አለብን።
ዘገባው የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።
የህዳሴ ግድብ ለኢትዮጵያውያን የቅኝ ግዛት ስምምነቶች ሙግት፣ የአባይ ውሃ ፖለቲካ አሸናፊነት ጅማሮ ነው። ይህ የሉዓላዊነትና የህልውናችን መሰረት በትብብር ሊገነባ መሰረት የተጣለበት 10ኛ ዓመት ላይ እንገኛለን። የግድቡ ግንባታ በአሁኑ ወቅት 80% ተጠናቋል። ግንባታው ሲጠናቀቅ በዓመት 5150 ሜጋዋት ወይም 15700 gigawatt hours የኤሌክትሪክ ኃይል ያስገኛል። የጽናት አርማችን የሆነው የዚህ ግድብ ወጪ ሙሉ በሙሉ የተሸፈነው በኢትዮጵያውያን ነው። በግቤ ወንዝ አቅራቢያ የሚገኘውና 2160 ሜጋዋት ኃይል የማመንጨት አቅም ያለው የኮይሻ ግድብ ግንባታም እየተፋጠነ ነው። የአይሻና የአሰላ የንፋስ ኃይል ማመንጫዎች እንዲሁም ቱሉ ሞዬና አሉቶ ላንጋኖ የጂኦተርማል ኃይል ማመንጫዎች የአገሪቱን ኃይል አቅርቦት በእጅጉም ያሳድጋሉ። 160 ዓመት የተሻገረችው አዲስ አበባን ውብና ጽዱም ለማድረግ በገበታ ለሀገር ወንዝና መናፈሻዎቿን ለማልማት የአንድነት፣ የእንጦጦና የሸገር ፓርኮች ለአገልግሎት በቅተዋል። እነዚህ ስራዎች 50% ለወጣቶችና 75% ለሴቶች ስራ ፈጥረዋል። በገበታ ለሀገር የኮይሻም፣ የጎርጎራና የወንጪ ልማት ቀጥሏል። ትርፋማው ስመጥር የሆነው የአፍሪካ ኩራት የኢትዮጵያ አየር መንገድ በ350 ሚሊዮን ዶላር የቦሌም አውሮፕላን ማረፊያን እያስፋፋ ነው። በዓመት ከካርጎ እስከ 1 ሚሊዮን ቶን ያመላልሳል። 24 ሚሊዮን ተሳፋሪዎችንም በዓመት ያጓጉዛል። ማስፋፊያው ሲጠናቀቅ አገልግሎቱ ይጨምራል፣ ከዚህም በላይ ይዘምናል። ከ4 ቢሊዮን ብር በላይ ወጪ የሚደረግበትና የአድዋን የገዘፈ ታሪክ የሚዘክረው የአድዋ 0 ሜትር ፕሮጀክት ግንባታ እየተፋጠነ ነው። መስቀል አደባባይ የቀድሞ ይዘቱን ሳይለቅ ውብና ጽዱ እንዲሆን ተደርጎ ከወለል በታች ሱቆችንና ከ1400 በላይ ተሽከርካሪዎችን እንዲይዝ ተደርጎ በወራት ግንባታው እየተጠናቀቀ ነው። በግንባታ ላይ ያሉት ግዙፍ ቤተ መጻሕፍትና የተሽከርካሪ ማቆሚያዎች የነገዋ ኢትዮጵያ ተጨባጭ ተስፋ ናቸው።
ምን አለ የራሴ ቤት በኖረኝ።
ቤት በዚህ ጊዜ ምን አይነት ቤት አታስበው።
ያለሙትን ለማሳካት ዘወትር ሲታትሩ ሲተጉ ነገን ብሩህ ለማድረግ ዛሬን ያመኑት ባንኮ ሩቅ የሚመስለውን ህልሞን እውን ሊያደርግ ስለ ቆጠቡ ሊሸልሞ በ10ኛው ዙር ተመለሰ። ላለፉት 9 ዓመታት ብዙዎችን ባለዕድል ያደረገው የኢትዮጵያ ንግድ ባንክ በ10ኛው ዙር ይቆጥቡ ይሸለሙ ፕሮግራም ዳግመኛ ዕድለኞችን በሽልማት ሊያንበሸብሽ ተዘጋጅቷል። ሁለት ዘመናዊ አፓርትመንት ቤቶች፣ 10 የቤት አውቶሞቢሎች፣ 30 ባለሶስት እግር ተሽከርካሪዎች፣ 30 ላፕቶፖች እርሶን ይጠብቃሉ። ከታህሳስ 23 ቀን 2013 ዓ.ም ጀምሮ ከ500 ብር ጀምሮ ሲቆጥቡ አሸናፊ የሚያደርጎት የዕጣ ቁጥር በስልኮ ይደርሶታል። ልብ ይበሉ፣ ከታህሳስ 23 ቀን 2013 ዓ.ም ጀምሮ ረዘም ላለ ጊዜና በርከት አድርገው ሲቆጥቡ ወደ ተሻለው ሽልማት ይቀርባሉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን ኢቲቪ 57 እንደቀጠለ ነው። የኢትዮጵያ ባህላዊም ሆኑ ተፈጥሯዊ መስህቦቿ አብሮነትና ትስስርን የሚያንጸባርቁ እንደሆነም የኢትዮጵያ ሳምንት ማሳያ ነው ተባለ። በወዳጅነት አደባባይ በተዘጋጀው የኢትዮጵያ ሳምንት ከሁሉም ክልሎች ኢትዮጵያን የሚወክሉ ባህላዊና የተፈጥሮ ጸጋዎች እየቀረቡ ነው። ንብረት የተሆነ ተጨማሪ አለው።
በወዳጅነት አደባባይ እየተካሄደ ባለው የኢትዮጵያ ሳምንት ኢትዮጵያውያን ያሏቸውን ባህል እያስተዋወቁበት ነው። የ91 ዓመት ዕድሜ ባለጸጋ እንደሆኑ የሚናገሩት አለቃ መለቦ መንቻ በመድረኩ የኢትዮጵያውያን ባህልና ጸጋ በአንድ ቦታ መመልከታቸው የወጣትነት ዘመናቸው ተመልሶላቸው ሀገራቸውን ስለማገልገል እንዲያስቡ እንዳደረጋቸው ይጠቅሳሉ።
አሁን 91ዱ ዓመት ወደ ኋላ ሄዶ በ40 ዓመት አካባቢ እድሜ ብሰጥ ኖሮ ለመስራት ነው የምፈልገው። እኔ በጣም ደስ የሚል ነው። በጣም እንዳው ይሄ ኢትዮጵያ ሕዝብ በሙሉ እዚህ ተሰብስቦ የሚታየው የሚገናኘው የአካባቢ ልማት እድገቱ የአንድ አንዱ ጋር ተገናኝቶ በፍቅር ሴትም ወንድም ሳይል ሁሉ ታቅፎ መኖሩ በጣም ደስታ ነው የተሰማኝ።
በኢትዮጵያ ሳምንት እየቀረቡ ያሉ ባህላዊና ተፈጥሯዊ ጸጋዎች በልዩነት ውስጥ ያለ ደማቅ ሀገራዊ ውበት የሚታይበት እንደሆነም ይጠቀሳል።
እኔ ስለ እውነት ብናገር እኔ የኦሮሚያ የኔን ይመስለኛል። በቃ የራሴ፣ የትግራይ፣ የአማራ፣ የሁሉም የራሴ ነው ማለት ነው። ምክንያቱም ኢትዮጵያ ይችን እንዲህ ተደጋግፈን እንዲህ በአንድነት በልዩነታችን ውስጥ አንድነታችንን አጠናክረን ማሳደግ እንዳለብን የሆነ ስሜት ፈጥሮብኛል ማለት ነው።
ከክልል ወደ ክልል ወይም ከቦታ ወደ ቦታ የተለያየ ነገር ቢኖርም በይዘትም በቅርጽም ትንሽ ልዩነትም ቢኖረው አብሮነቱንና አንድነቱን የሚያሳይ አንድ አይነት የሆነ ሲጠቃለል ውበት ነው ያየው።
ኢትዮጵያን በአንድ ቦታ ካሏት የባህላዊ ጸጋዎች ጋር ያገናኘው የኢትዮጵያ ሳምንት ኢትዮጵያን የበለጠ እንዲያውቁ እንዳስቻላቸውም ጎብኚዎች ይገልጣሉ።
ብሔር ብሔረሰብ ተብሎ ጭፈራቸውን ምናምን ነበር የምናየው። በተለያዩ ብሔር ብሔረሰብ ተሳትፌያለሁ። እዛ ያኛውን ስናይ የምናየው ነገር ቢኖር አጨፋፈራቸውን እና አለባበሳቸውን ነበረ። አሁን ደግሞ ሰፊ የሆነ ብዙ ነገሮችን እያየን ነው። ይሄ ልብስ አለባሳቶች የሚሰሩትን እንትን እያየን ነው ያለነው። የተለያዩ የባህል ምግቦችን ምናምን ሁሉን ነገሮችን እዚህ ጋር እያየን ያለነው፣ እየጎበኘን ያለነው በሰፊ። በጣም እኔ እንደዚሁ በተግባር ሳየው ደስ ብሎኛል፣ ማርኮኛል ማለት ነው።
ከአልባሳቱ ጀምረ ከአመጋገቡ ምግቦቻቸውን፣ የባህል ምግቦቻቸውን ለማየት ችያለው። አጨፋፈሩን ለማየት ችያለው። ያላቸውን መስህቦች በፎቶም በቪዲዮም ማየት ችያለው እና ይሄ በጣም ትልቅ እድል ነው። አንድ ቦታ ላይ እንደዚህ ያለ ነገር መካሄዱ፣ መዘጋጀቱ በጣም አሪፍ ነው።
ኢትዮጵያ ያላትን ጸጋ በቀላሉ የምታስተዋውቅበት እድል መፈጠሩ ኢትዮጵያውያን ራሳቸውን ለማወቅና የልማት እድሎችንም ለማየት እንደሚረዳቸውም ይገለጻል።
ይሄን እድል ማግኘት ከባድ ነገር ነው። እንደዚህ አይነት ቦታ ላይ እንደዚህ አይነት ተሳትፎ ለማድረግ ከሆነ ዓለም አቀፍ ብናደርገው ብዙ ነገር ይዞ ሊመጣ ይችላል።
አንዱ የአንዱን ባህል ያይበታል፣ ያለውን ቁሳቁስ ያይበታል፣ ብዙ ነገር ነውና በዚህ ሰዓት ደግሞ በጣም አስፈላጊ ነው ለአንድነታችን። በጣም ደስ የሚል ነገር ነው።
የተለያዩ ባህላዊና ቁሳቁሶች ይዘን መጥተናል። ተፈጥሯዊ ይዘን መጥተናል። በሲዳማ ክልል ውስጥ ምን አለ፣ ምን potential አለ፣ ለኢንቨስትመንት የሚሆን ነገር ምን አለ የሚለው ነገር ሁሉ ይዘን መጥተናልና ይሄ ለእኛ የማይገኝ በጣም ትልቅ እድል ነው። ትልቅ እድል አግኝተናል ማለት ይቻላል።
ለመጀመሪያ ጊዜ የተዘጋጀው የኢትዮጵያ ሳምንት ኢትዮጵያውያን ራሳቸውንና ማንነታቸውን እንዲረዱ ሌላውንም ቀርበው እንዲያውቁ በማስቻል ወዳጅነትንና ወንድማማችነትን ያጠናክራልም ተብሏል።
የፌዴራል የስራ ዕድል ፈጠራ ኮሚሽን በ2013 ዓ.ም በሀገር አቀፍ ደረጃ ለ3 ሚሊዮን ዜጎች የስራ ዕድል ለመፍጠር አቅዶ በ9 ወራት ለ2.8 ሚሊዮን ዜጎች የስራ ዕድል መፍጠር መቻሉን አስታወቀ። ይህም የእቅዱን 94% ማለት ነው። የስራ ዕድል የተፈጠረባቸው መስኮች ግብርና፣ ኢንዱስትሪና የአገልግሎት ዘርፎች ናቸው። ይህ የተገለጸው የፌዴራል የስራ ዕድል ፈጠራ ኮሚሽን ከክልልና ከፌዴራል የስራ ዕድል ፈጠራ አካላት ጋር በሐዋሳ እያካሄደ ባለው የ9 ወራት እቅድ አፈጻጸምና የመረጃ ጥራት ዳሰሳ ጥናት ግምገማ መድረክ ላይ ነው። በመድረኩ የመክፈቻ ንግግር ያደረጉት የፌዴራል የስራ ዕድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁን በ9 ወራት ከተፈጠረው ለ2.8 ሚሊዮን ዜጎች ስራ ዕድል ውስጥ 36% ጊዜያዊ፣ 64% ቋሚ መሆኑን ገልጸዋል። ኮሚሽነሩ ከግብርና ይልቅ በአገልግሎት ዘርፍ ከፍተኛ የስራ ዕድል የተፈጠረ መሆኑን ጠቅሰው ይህ ከአገልግሎት ይልቅ በግብርናው ዘርፍ ሰፊ የስራ ዕድል መፍጠር ላይ ማተኮር እንደሚገባም ጠቁመዋል። ኮሚሽነሩም አቶ ንጉሱ ጥላሁን ከክልልና ከፌዴራል ተቋማት ጋር በመቀናጀት የስራ ገበያ ምቹ ለማድረግ ፖሊሲዎችና ስትራቴጂዎችን የመከለስ ስራ መሰራቱን ጠቅሰዋል። የገጠርና የከተማ ስራ ዕድል ፈጠራ ዘርፉን የግምገማና ቁጥጥር ስራዎች መሰራታቸውንም ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ብሩክ ተስፋዬ ሐዋሳ ነው የሚገኘው። ብሩክ፣ እንደምን አምሽተሃል? እስቲ ከዚህ ከስራ ዕድል ፈጠራ ኮሚሽን የ9 ወራት ግምገማ ጋር በተያያዘ ከኮሚሽነሩ ወይም ከእንግዳህ ጋር የሚኖርን ቆይታ መቀጠል ትችላለህ። ወደ አንተ እንመለስ።
አመሰግናለሁ አንተነህ። አንተንም እንዴት አመሸህ፣ ተመልካቾችንም እንዴት አመሻችሁ ለማለት እወዳለሁ። እንግዲህ በዛሬው ዕለት በሐዋሳ የፌዴራል የስራ ዕድል ፈጠራ ኮሚሽን የ9 ወራት እቅድ አፈጻጸሙንና የመረጃ ጥራት ዳሰሳ ጥናት ግምገማን ነው እንግዲህ በሐዋሳ እያካሄደ ያለው። እንግዲህ ቀደም ሲል አንተም ጠቅሰዋል። ለ3 ሚሊዮን ያክል ዜጎች የስራ ዕድል ለመፍጠር ታቅዶ ለ2.8 ሚሊዮን ያክል ዜጎች የስራ ዕድል ተፈጥሯል። ይህ እንግዲህ ካለፈው ዓመት አንጻር ስናየው ወደ 21% ጭማሪ ነው ያለው። የክልሎች አፈጻጸምን በምንመለከትበት ወቅት በተለይ አማራ፣ ኦሮሚያና አዲስ አበባ ከአፈጻጸማቸው ከእቅድ በላይ መሆኑ በሪፖርት ላይ ተመላክቷል። ቤኒሻንጉል፣ ድሬዳዋና ሶማሌ ክልል ደግሞ መካከለኛ እንደሆነ ተጠቅሷል። እንግዲህ የስራ ዕድል የተፈጠረባቸው ዘርፎች ግብርና፣ ኢንዱስትሪና የአገልግሎት ዘርፍ ናቸው። በግብርናው እንግዲህ ወደ 44% የስራ ዕድል ለመፍጠር ነበር እቅዳቸው፣ ወደ 29% አፈጻጸሙ ሆኗል ማለት ነው። በኢንዱስትሪ ወደ 32% ነው እቅድ የነበረው፣ ወደ 30% ነው። አገልግሎት ዘርፉ ወደ 24% ታቅዶ 41% ነው እንግዲህ አፈጻጸሙን ስንመለከተው። እንግዲህ ቋሚና ጊዜያዊ የስራ እድሎችን ደግሞ በምንመለከትበት ወቅት 64% የሚሆነው ቋሚ የስራ እድል፣ ጊዜያዊ ደግሞ ወደ 36% ነው የነበረው። የገጠርና የከተማውንም በዚሁ በቁጥር ስንመለከተው ከ2.8 ሚሊዮኑ ማለት ነው 49% የሚሆነው የስራ እድል የተፈጠረው በገጠር ውስጥ ሲሆን ወደ 51% ደግሞ በከተማ ነው። የጾታ ምጥጥኑን ስንመለከት ደግሞ ሴቶች 35%፣ ለወንዶች 65% ነው ይህ የታየው። እንግዲህ የፌዴራል ስራ እድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁንም እንዲህ አይነት ከጾታ ጋር ተያይዞ የሚታዩ መዛነፎች መስተካከል የሚገባቸው እንደሆኑ ጠቅሰዋል። እንግዲህ በቀሪው session ላይ በነበረው ውይይት ደግሞ የመረጃ ጥራት ዳሰሳ ጥናቱን የተመለከተ ውይይት ነው የተካሄደው። እንግዲህ አጠቃላይ ቀደም ሲል የጠቀስኳቸው ሪፖርቶች ጥራታቸውን በተመለከተ ጥናት ተካሂዷል እና ይህም በተመለከተ ደግሞ የፌዴራል ስራ እድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁን ከእሳቸው ጋር ቆይታ የማደርግ ይሆናል። ስቱዲዮአችን እንግዳ ስለሆኑልን ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ ቀደም ሲል የጠቀስናቸው አሃዛዊ መረጃዎች አሉና እነዚህ አሃዛዊ መረጃዎች የተፈጠሩት የስራ እድሎች ምን ያህል ተጨባጭ ናቸው የሚለውን የመረጃ ጥራት ዳሰሳ ጥናት ተካሂዷል። እሱ ሪፖርት ምን ያሳያል? ምን ያህል ተጨባጭ ናቸው? ምን ያህልስ በመቶኛ ነው ማለት እንችላለን?
እንግዲህ የስራ እድል ፈጠራን ስናነሳ አንተ እንደገለጽከው በተለያዩ መስፈርቶች ነው የምንመለከተው። በዘርፎቹ በግብርና፣ በኢንዱስትሪ፣ በአገልግሎት፣ በቋሚና በጊዜያዊ፣ በገጠር፣ በከተማ፣ በሴቶችና በወንዶች ነው። ከዛ አልፈን ደግሞ ከዘርፎቹም ስንመለከት በዝርዝር ንዑሳን ዘርፎችን እንመለከታለን። ለምሳሌ ግብርና የ44%ቱን የስራ እድል ይፈጥራል ተብሎ ሲወሰድ በእያንዳንዱ ንዑስ ዘርፍ ደግሞ እንደዚሁ ታይቷል። አገልግሎትም እንደዚሁ ነው። ሁኔታው ሲመዘን የሚታየው የአገልግሎት ዘርፍ በተለይም ደግሞ የምግብና የመጠጥ፣ ከዚህ ደግሞ ላቅ ያለው የመንግስት ቅጥር ነው በከፍተኛ ደረጃ ቁጥሩ ከፍ ብሎ የታየው። ይህን ስንወስደው በዘርፎቹም ያለው፣ በገጠር በከተማም ያለው፣ በሴቶችና በወንዶችም፣ በቋሚና በጊዜያዊም ያለው ከእቅዱ አኳያ አይደለም የሚታየው። የዚህ ምንጩ ምንድን ነው ብለን ስንወስድ በተለይም በማኑፋክቸሪንጉ ዘርፍ በርካታ ስራዎች ሊፈጥሩ የሚችሉ ስራዎች ላይ አተኩሮ ለመስራት ታይቷል። በግብርናውም እንደዚሁ ነው። በአትክልትና ፍራፍሬ፣ በእንስሳት እርባታ፣ በእንስሳት መኖ፣ ከዛም አልፎ ደግሞ በ manufacturing ኡ፣ በ agro processing industries፣ በጨርቃጨርቅና በቆዳ ምርቶች በመሳሰሉት በርካታ እነዚህ ጉልበት የሚፈልጉ በመሆናቸው እንደገና ደግሞ አምራችን በመሆናቸው ወደ እነዚህ ለማተኮር ነበር የታቀደው። ነገር ግን ወደ አገልግሎት ነው የሚያመዝነው ማለት ነው። ይሄም ሆኖ በአጠቃላይ በ9 ወሩ 2.5 ሚሊዮን ያህል የስራ እድል ነው ይፈጠራል፣ 2.5 ነው ይፈጠራል ተብሎ የታቀደው። የአመቱ ነው 3 ሚሊዮን። አሁን ግን መረጃው የሚያሳየው 2.8 ነው። በ300 ሺህ ያህል ብልጫ አለው። ይሄንን እያንዳንዱን በዘርፍም በገጠር በከተማም በሴቶችና በወንዶችም ምን ይመስላል የሚል ሳይንሳዊ ጥናት ማጥናት አስፈላጊ ስለነበር መረጃው ተአማኒ ነው አይደለም የሚለው ማለት ነው። በተደረገው ጥናት ምንድነው የተገኘው? 85% ያህል ስራዎች በመሬት ተወርዶ ሲመዘኑ ሲታዩ ከነ መረጃዎቻቸው አሉ። ከዛ በተረፈ 15 ያህል percent ኡ ስራዎች ደግሞ ወይ መክነዋል ወይ ፈርሰዋል ወይ ደግሞ ሳይደራጁ እንደተደራጁ ተደርጎ ሪፖርት ተደርጓል። የሆነ ሆኖ 15% ያህል የሚሆኑት የስራ እድሎች እንደሌሉ ተረጋግጧል። በዚህ ረገድ በመረጃ ጥራት ረገድ የተሻሉ ሆነው የተገኙት አዲስ አበባና አማራ ናቸው። በተለይም ሶማሌና አፋር እንደዚሁ የመረጃ ጥራታቸው ዝቅተኛ ሆኖ ነው የተገኘው። አሉ ተብለው ሪፖርት የተደረገላቸው መረጃ ሲተላለፍባቸው የነበሩት የሉም። እነዚህ ወይ ተበትነዋል ወይ መክነዋል፣ አለዛ ደግሞ መጀመሪያውኑ ሳይኖሩ አሉ ተብሎ ሪፖርት የተደረጉ ናቸው። ምክንያቱ ምንድን ነው ተብሎ ፍተሻ ይደረጋል። አሁን ባለው ደረጃ ግን 85% ያህል የሚሆኑት የስራ እድሎች በተጨባጭ ስለመኖራቸው ተረጋግጧል። ይሄ በአጠቃላይ ሲወሰድ በዚህ ዘርፍ የተደረጉ በርካታ ጥናቶችን የሀገራትን ተሞክሮዎችም ስንመለከት እንዲህ አይነት የተቀራረቡ መረጃዎች የመረጃው ጥራት የበለጠ መሻሻል እንዳለበት የሚታመን ቢሆንም ጥሩ ነው ተብሎ የሚወሰድ ነው ያለው። ይሄንን የማሻሻል የማጥራት ስራ ወደፊት የሚሰራ ሆኖ አሁን ግን ባለንበት ሁኔታ ይሄንን ነው የሚያሳየው።
መልካም፣ ለነበረን ቆይታ አቶ ንጉሱ ጥላሁን እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
እንግዲህ ቀደም ሲልም ለመከታተል እንደተከታተላችሁት ወደ 3 ሚሊዮን ያክል ዜጎች የስራ እድል ለመፍጠር ታቅዶ ለ2.8 ሚሊዮን ያክል ዜጎች የስራ እድል ሲፈጠር በተለያዩ ሀገሪቱ ባለችባቸው በተለያዩ ወቅታዊ ሁኔታዎች ውስጥም በማለፍ ውስጥ እንደሆነ ይታወቃል። እንግዲህ ምርጫ አለ። ከምርጫ ውጭ ደግሞ በየአካባቢ የሚነሱ የሚታዩ ግጭቶች አሉ። ከዛ በተጨማሪም ደግሞ የኮቪድ ወረርሽኝ በትልቅ ዓለም አቀፍ ስጋት በሆነበትም ወቅት ነው እንግዲህ እነዚህን ሁኔታዎች በማለፍ ለዚህን ያክል ዜጎች የስራ እድል ለመፍጠር የተቻለ እንደሆነ በመድረኩ የተጠቀሰው። ቀሪዎቹን ጉዳዮች ደግሞ በነገውና በሌሎች የዜና ወጃዎቻችን ላይ የምንመለስባቸው ይሆናል። አመሰግናለሁ።
አመሰግናለሁ ብሩክ ተስፋዬ ከሐዋሳ ላደረስከን መረጃ። የብልጽግና ፓርቲ እጩ ተወዳዳሪዎች በምዕራብ ሐረርጌ ዞን የምረጡኝ ቅስቀሳ አካሄዱ። እጩ ተወዳዳሪዎቹ ብልጽግና ብዙሀን ያሳተፈና እውነተኛ የፌዴራሊዝም ስርዓትን በመተግበር ዲሞክራሲያዊ አስተዳደር እውን እንዲሆን ይሰራል ብለዋል። በምረጡኝ ቅስቀሳቸው ዳንኤል አማረ ተጨማሪ አለው።
ብልጽግና ፓርቲ ከህዝብ ብሶትና ችግር የተፈጠረ ፓርቲ እንደመሆኑ እነዚህን የህዝብ ችግሮች ለመፍታት የሚታገል፣ ሁሉን አሳታፊና ትክክለኛ የፌዴራሊዝም ስርዓት ተግባራዊ የሚደረግበት፣ ብዙሀንን የሚያሳትፍ ፓርቲ ነው ያሉት በኦሮሚያ ክልል ምዕራብ ሐረርጌ ዞን ሀብሮ ወረዳን ወክለው ለህዝብ ተወካዮች ምክር ቤት እጩ ሆነው የቀረቡት ወይዘሮ ኪሚያ ጁንዲ በሀብሮ ወረዳ ገለምሶ ከተማ ባደረጉት የምረጡኝ ቅስቀሳ ላይ ነው።
ብልጽግና መጀመሪያ ገና ከመፈጠሩ ጀምሮ በህዝብ ብሶት፣ በህዝብ ችግር የተወለደ ነው። አንግቦ የተነሳው ትልቁ ዓላማው አንደኛ የህዝቡ ችግር የሆኑትን ችግሮቹን ለመፍታት ነው። በሁለተኛነት ሁሉንም አሳታፊ የሆነ ትክክለኛ ፌዴራሊዝም ተግባራዊ የሚደረግበት፣ ማንኛውም ኢትዮጵያዊ የሆነ ተሳትፎበት በእኩልነት አገልግሎት ለህዝቡ የሚሰጥ፣ የራሱን ዓላማ ደግሞ ከህዝቡ ጋር እየተነጋገረ እየተወያየ ከዚህ በፊት የነበሩ ትክክል የሆኑትን በማስቀጠል ስህተቶችን በማረም እያንዳንዱን ያሳተፈ ፓርቲ ስለሆነ ህዝቡ አሁን ከኛ ጎን ቆሞ መንግስት መስርቶ በትክክል ለህዝቡ እንድናገለግል ለማድረግ ነው።
ብልጽግናን የፈጠረው የህዝቡ ግፊት እንደመሆኑ ከዚህ ቀደም የነበሩትን ስህተቶች እያረመ ትክክለኛዎቹን ለማስቀጠል የሚሰራ ነው ያሉት ወይዘሮ ኪሚያ ጁንዲ የህዝቡ ድጋፍ ይበልጥ ለመስራት የሚያነሳሳን ነው ብለዋል።
ከእናንተ ወጥቼ የሀብሮ ወረዳ ህዝብን ወክዬ ለመቅረቤ ታላቅ ደስታ ይሰማኛል። የሀብሮ ወረዳ በርካታ ምሁራንና ታላላቅ ሰዎችን ያፈራ ወረዳ ነው። የኦሮሚያ ሰላም የሁሉም የሀገራችን ክፍሎች ሰላም ማለት ነውና ለሀገራችን ሰላም መሆን የእኛ አስተዋጽኦ ከፍተኛ መሆኑን ተገንዝበን ለዘላቂ ሰላማችን መረጋገጥ በህብረት ልንሰራ ይገባናል ነው የምለው።
የኦሮሚያ ስፖርት ኮሚሽን ኮሚሽነር አቶ ናስር ሁሴን በሀብሩ ወረዳ ለክልል ምክር ቤት የብልጽግና ፓርቲን ወክለው እጩ ተወዳዳሪ ሆነው የቀረቡ ሲሆን በወረዳው በተደረገው የምረጡኝ ቅስቀሳ መድረክ ላይ የፓርቲውን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ አቋም በማሳወቅና ዓላማውን በመግለጽ ለቀጣዩ ስድስተኛው ሀገር አቀፍ ብሔራዊ ምርጫ የወረዳውን ህዝብ ድጋፍና ድምፅ ለማግኘት ያዘጋጀ ነው የምረጡኝ ቅስቀሳ መድረክ ነው ብለዋል።
እንደ ተወዳዳሪ ፓርቲ የፓርቲያችን ማኒፌስቶ በፖለቲካ ዙሪያ የሚሰራቸውን ስራዎች እንዲሁም ኢኮኖሚው ዙሪያና በማህበራዊ ዘርፍ ዙሪያም ፓርቲያችን ሊሰራ ያሰበውና እየሰራ ያለውን ነገር ለህዝቡ መግለጽ ነው።
በምዕራብ ሐረርጌ ዞን ሀብሩ ወረዳ የብልጽግና ፓርቲን በመወከል ለህዝብ ተወካዮችና ለክልል ምክር ቤት የሚወዳደሩት እጩዎች ፓርቲያቸው የህዝቦችን እኩልነት ያረጋገጠ እውነተኛ የፌዴራል ስርዓት የሚተገበርበት ዲሞክራሲን እውን ለማድረግ ይሰራል ብለዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ዳንኤል አማረ ከምዕራብ ሐረርጌ ዞን ገለምሶ።
ቀጣዩ ሀገራዊ ምርጫን ተከትሎ በድህረ ምርጫ ወቅት ሊከሰቱ የሚችሉ አለመግባባቶችና ግጭቶችን ለመቀነስ የፖለቲካ ፓርቲዎች ግንባር ቀደም ኃላፊነት እንዳለባቸው ተገለጸ። በ97 ምርጫ ድህረ ምርጫ ወቅት ከተከሰተው የህይወት መጥፋትና የከፋ ሰብአዊ መብት ጥሰት ቀውሶች ትምህርት መውሰድ ይገባልም ተብሏል። ከወሰን ብርሃኑ ተጨማሪ አለው።
በድህረ ምርጫ ወቅት የሚፈጠሩ አለመግባባቶችና የሰብአዊ መብት ጥሰቶችን ካሉን የምርጫ ወቅት ታሪኮች አንጻር በምርጫው የሚሳተፉ ባለድርሻ አካላት ለመነጋገርና ለመግባባት ጊዜ እንዲሰጡ የመከረ መድረክ በሕግ ባለሙያዎች ለሰብአዊ መብት ድርጅት ተዘጋጅቷል። በመድረኩ ጥናታዊ ጽሑፍ ያቀረቡት በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት መምህሩ ዘካሪያስ ቀነአ የስድስተኛው ሀገራዊ ምርጫ ድህረ ምርጫው ከወዲሁ ትኩረት ሊሰጠው እንደሚገባ ጠቁመዋል።
በናይጄሪያ በቀድሞ የሀገሪቱ ፕሬዝዳንት ኦባሳንጆ ጊዜ ተፈጠረ የሚባል ምርጫ ነክ መፈክር አለ። መፈክሩም ማድረግ፣ ማሸነፍ ወይም መሞት የሚል ነው። ማሸነፍ ወይም ሞት ብሎ የፖለቲካ ውድድር በእውነቱ ከወዲሁ ጦርነትን የሚቀሰቅስ ነው። በሀገሪቱ ታሪክ ትልቅ ጠባሳ ትተው የሄደው ሁከትና ብጥብጥ ተቀስቅሶ ናይጄሪያውያን በተለይም በሰሜኑ ክፍል በእምነትና በዘር ተከፋፍለው ተጨፋጨፉ። ከ800 ሰዎች በላይ በብጥብጡ ሕይወታቸውን አጡ። የናይጄሪያው ልምድ ለእኛ ለኢትዮጵያውያን ትልቅ ትምህርት ትቶልን እንደሚያልፍ በበኩሌ አምናለሁ። ምክንያቱም potentially ethnic የሆነ እንትን በጣም በከፍተኛ ደረጃ ስላለ።
በመድረኩ ፖለቲካ ፓርቲዎች፣ የሲቪል ማህበራት እንዲሁም ከመንግስት የተውጣጡ ዜጎች ተሳትፈውበታል። ሀሳብና ጥያቄዎቻቸውንም ሰንዝረዋል፣ ምላሽም ተሰጥቶባቸዋል።
ከሌላ ሀገር ከመማር ይልቅ 97 ምርጫን ሁሉም የፖለቲካ ፓርቲዎች ገዢውንም ጨምሮ በደንብ ፈትሸውት ለሕዝብ በሚጠቅም መልኩ ተግባራዊ ለማድረግ ትልቅ የትምህርት ወይም ደግሞ ትምህርት የምንወስድበት አጋጣሚ ሊሆን ይችላል።
Election related የሆነው violence የ97ቱ ከዛ ትልቅ ትምህርት ቤታችን ነው መሆን የሚገባው። ከዛ መማር አለብን።
የምርጫን ውጤት በሚመለከት ዓለም አቀፍም ሆነ የሀገር ውስጥ ታዛቢዎች ብሔራዊ ምርጫ ቦርድ ይፋዊ የሆነ ውጤት ከመግለጹ በፊት ለምሳሌ የእነሱን ትዝብት በምርጫ ውጤትን በሚመለከት ለምሳሌ ይፋ ማድረግ እንደሌለባቸው ሕግ ላይ ክልከላ ያስቀምጣል።
ለምንድን ነው ውጤቱ ከመገለጹ በፊት እነሱ ለምሳሌ የሚሰጡት አስተያየት ምናልባት ግጭትን trigger ሊያደርግ ይችላል በሚል እሳቤ ይመስለኛል የህጉ ዓላማ ማለት ነው። ከዛ አንጻር የእነሱ interests ምንድን ነው? የእነሱ እንቅስቃሴስ በድህረ ምርጫ ሰላም ላይ ያለው ሚና ምንድን ነው?
International actors አንዳንድ ምልክቶች ጥሩ አይደሉም። አዎ ብዙ ጡንቻ አላቸው፣ ብዙ ነገር ማድረግ ይችላሉ። ግን alright ኮስተር ብለን firm ሆነን ማድረግ ያለብንን እንደ ሀገር፣ እንደ independent እና sovereign country nation ወይም state ማድረግ ያለብንን ማድረግ ነው ያለብን።
ህጋዊ ሰውነት ያለው አካል በህግ የሚገዛ፣ ለህግ የሚገዛ፣ ሁላችንንም ደግሞ ወደምንፈልገው ነገር ሊወስደን የሚችለው ይሄ ለህግ የበላይነት ያለን ተገዥነት ነው። ስለዚህ የመድረክ ላይ የቀረበው paper ም የፖለቲካ አሁን ያለው ሀገራችን የፖለቲካ ሁኔታም በአጠቃላይ የዚህ ሁሉ ማስታረቂያው መገናኛ ነጥቡ የህግ የበላይነት ነው እና የህግ የበላይነት ላይ ገዢው ፓርቲም ተቃዋሚውም civic society ም ሁሉም ምርጫ ቦርድንም ጨምሮ ሁሉም በህግ የበላይነት ላይ አንድ አይነት አቋም ካለው ምንም የሚፈጠር ነገር አይኖርምና።
በድህረ ምርጫ ወቅት የሚፈጠሩ አለመግባባቶችንና የሰብአዊ መብት ጥሰቶች እንዲቀንሱም ለሕግ ተገዢ የመሆን ጉዳይ በሁሉም የምርጫው ተዋናይ ዘንድ ትኩረትን ስለመሻቱ በመድረኩ ተጠቁሟል።
የከፍተኛ ትምህርት መግቢያ ውጤት አሟልተው የተገኙ ተማሪዎች በተመደቡባቸው ዩኒቨርሲቲዎች እስከ ግንቦት 30 2013 ዓ.ም ድረስ እንደሚገቡ የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ኡርካቶ አስታወቁ። የዘንድሮውን የመመዘኛ ፈተና ካለፉት ከ147 ሺህ በላይ ተማሪዎች መካከል ከፍተኛ ውጤት ያስመዘገቡ 206 ተማሪዎች በሚፈልጉት የትምህርት መስክና የትምህርት ተቋም እንዲመደቡ መደረጉም ገልጸዋል። ነጻነት ወርቁ ተጨማሪ አላት።
ዘንድሮ የከፍተኛ ትምህርት መመዘኛ ፈተናን ከወሰዱ ከ343 ሺህ በላይ ተማሪዎች ከ147 ሺህ በላይ የሚሆኑት አልፈዋል። እነዚህ ተማሪዎች መመደብ የሚፈልጉባቸውን የትምህርት ተቋማትና የትምህርት መስኮች አስቀድሞ የመረጡ ሲሆን ይህንን መሰረት በማድረግም የሳይንስና ከፍተኛ ትምህርት ሚኒስቴር ድልድል ማውጣቱ ይታወሳል። ታዲያ ምደባው ያልተስማማቸው ከ23 ሺህ በላይ ተማሪዎች ለሚኒስቴሩ ቅሬታቸውን አቅርበዋል። ሚኒስቴሩ እነዚህን ጥያቄዎች ተቀብሎ በማጣራት ምላሽ የሰጠ ሲሆን ከ1800 በላይ የሚሆኑ ተማሪዎች የምደባ ማስተካከያ ተደርጎላቸዋል።
ከፍተኛ ጤና ችግር ያነሱና ያንን የሚያስረዳን ከጤና ተቋም፣ ከመንግስት ጤና ተቋም ማስረጃ ያመጡት ታይቶላቸው ምደባው ተቀይሮላቸዋል። ሌላኛው ተመሳሳይ ጾታ ያላቸው መንትያዎችም ምደባቸው ተቀይሮላቸዋል። ሌላው ለሴት ተማሪዎቻችን የሚደረግ ድጋፍ ነው። ይህም ነፍሰ ጡር ተማሪ የሆኑና የ2 ዓመት እድሜ በታች ህፃን ያላቸው ሴት ተማሪዎቻችን በየጠየቁበት ነው ምደባ የተደረገላቸው።
በተፈጥሮ ሳይንስ ተምረው በማህበራዊ ሳይንስ የተመደቡ አሊያም በማህበራዊ ሳይንስ ተምረው በተፈጥሮ ሳይንስ የተመደቡ 386 ተማሪዎች የትምህርት መስካቸው እንዲስተካከል መደረጉንም ሚኒስቴሩ አስታውቋል። በሌላ በኩል ከፍተኛ ውጤት ያስመዘገቡ ተማሪዎች በትምህርት ተቋምም ይሁን በትምህርት መስክ የመጀመሪያ ምርጫቸው እንዲጠበቅላቸው ተደርጓል ያሉት የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ኡርቃቶ ናቸው።
የመጀመሪያ top 100 የሚባሉት ወንድና ሴት አንድ ላይ ተወዳድረው 83 የሚሆኑ ወንዶችና 23 ሴቶች ናቸው እዛ ውስጥ የሚገቡት። ለነሱ የተለየ ማበረታቻው አንደኛ በመረጡበት ትምህርት የትም አሁን ቢመደቡ በመረጡበት ተመልሰው መርጠው እንዲገቡ ይደረጋል። ፕሮግራምም እንደዚሁ በቀጣይ እያየን አንዳንድ የልዩ ልዩ scholarship ኦችንም የማመቻቸት ሁኔታ ይኖራል ማለት ነው። የመጀመሪያዎቹ ደግሞ top ሴት ተማሪዎች፣ top መቶዎች ውስጥ የገቡ ሴት ተማሪዎች እንደዚሁ ወደ 123 ይሆናሉ። ከወንዶችም ጋር ተወዳድረው አንድ ላይ 23 የገቡትና ብቻቸውን ተወዳድረው 23 የሆኑት እንዲሁም አንድ አራት አምስት የሚሆኑ ተማሪዎች ይመስለኛል ተመሳሳይ ስለሚያገኙ ከ100 በላይ ይሆናሉ top 100 የተባሉትና አንድ ላይ ወደ 206 የሚሆኑ ትልቁን ውጤት ያመጡ የተለየ ማበረታቻ ስርዓት ተዘርግቶላቸዋል።
አዲስ የሚገቡ ተማሪዎችን በሚመለከት ሁሉም የከፍተኛ ትምህርት ተቋማት እስከ ግንቦት 30 ድረስ ጥሪ ያደርጋሉም ተብሏል።
ግንቦት 30 ባለው ጊዜ ሁሉም ተቋማት መርሃ ግብር አውጥተው አንደኛ ዓመት ተማሪዎችን፣ አዲስ ተማሪዎችን ቅበላ ያደርጋሉ። እነዚህ አሁን ቅሬታ ያስተናገድናቸውን ጨምሮ ለሁሉም ተቋማት የመጨረሻ የስም ዝርዝር ይላክላቸዋል። ስለዚህ ተቋማት ከዚህ በፊት እንደተለመደው መርሃ ግብር አውጥተው እስከ ግንቦት 30 ሙሉ በሙሉ በማጠናቀቅ ከሰኔ 1 ጀምሮ የመጀመሪያ class መጀመር አለባቸው።
የተስተካከለውን የትምህርት ተቋምና የትምህርት መስክ ምደባ ከሰኞ ግንቦት 16 ጀምሮ ተማሪዎች ድህረ ገጽ ላይ መከታተል እንደሚችሉ ሚኒስቴሩ አስታውቋል።
በቤንሻንጉል ጉሙዝ ክልል በጤናው ዘርፍ በመከናወን ላይ ያሉ ስራዎች የክልሉን ሕብረተሰብ ተጠቃሚ ከማድረግ አንጻር አበረታች ለውጥ ማሳየታቸውን ጤና ሚኒስቴር ገለጸ። በጤና ሚኒስትሯ ዶክተር ሊያ ታደሰ የተመራ የልዑካን ቡድን በክልሉ እየተከናወኑ ያሉ ጤናና ጤና ነክ ስራዎችን ጎብኝተዋል። ጀማል አህመድ ተጨማሪ አለው።
በጤና ሚኒስትር ዶክተር ሊያ ታደሰ የተመራው የልዑካን ቡድን በቤንሻንጉል ጉሙዝ ክልል በተለያዩ አካባቢዎች በመገኘት በክልሉ እየተሰሩ ያሉ የጤና አገልግሎት አሰጣጥ ስራዎችን ጎብኝተዋል። በአሶሳ ወረዳ ሀጎሻ ቀበሌና በአሶሳ ከተማ በተለያዩ የጤና አገልግሎት መስጫ ማዕከላት በመገኘት ጉብኝት ያደረጉት የጤና ሚኒስትሯ ዶክተር ሊያ ታደሰ ክልሉ የጀመራቸው የተለያዩ የጤና ማበልጸጊያ ስራዎች የሚበረታታ ውጤት ማሳየታቸውን ገልጸዋል።
የቤንሻንጉል ክልል በጤናው ስርዓት ላይ በዚህ ባለፉት ዓመታት በጣም የሚያበረታታ መሻሻል እያሳየ ያለ ክልል ነው። ያየናቸው እንግዲህ ሞዴል የተባሉ ስለሆኑ የተመረጡም ናቸው። ይበልጥ በጣም ከፍተኛ አፈጻጸም ያላቸውን ያየ ነው። ነገር ግን በጣም የሚያበረታታና ጠንካራ ስራ እየተሰራ እንደሆነ የሚያመላክት ነው። ይሄ በዚህ ዛሬ ባየነው ብቻ ሳይሆን መረጃን በተደገፈ መልኩ ሰፊ ዳሰሳዎች በተሰሩት ጥናቶችም ሆነ በመደበኛ መረጃ በሚመጡትም ያሉ መሻሻሎችን የአመራሩም ያለውን ቁርጠኝነት በየደረጃው የሚያሳይ ነው። በሄድንባቸውም ተቋማት ላይ ምን ያህል ባለሙያውም በአመራሩም በጣም በቁርጠኝነት ለማሻሻል እየሰራ እንደሆነ መመልከት ችለናል።
በክልሉ የተጀመሩ ዘርፈ ብዙ የጤና አገልግሎት ስራዎችን በማገዝና በማጠናከር የክልሉን ሕብረተሰብ ተጠቃሚ ለማድረግ የጤና ሚኒስቴር ሁለገብ ድጋፍ እንደሚያደርግም ዶክተር ሊያ ጠቁመዋል።
እንግዲህ እነዚህን የጤና መሰረተ ልማት ማስፋፋትም ጋር ይሁን የሲስተሙን የማሻሻል፣ የጤና ስርዓቱን የማሻሻል፣ በባለሙያም ይበልጥ እንዲደገፉ የማድረግ፣ የአመራር ላይም ያለው ጠንካራ አመራር ስርዓትም እንዲኖር፣ እነዚህ ሁሉ ላይ እንግዲህ በጋራ ከክልሉ ጋር አጠናክረን መስራቱን የምንቀጥልበት ይሆናል።
የቤንሻንጉል ጉሙዝ ክልል ጤና ቢሮ ኃላፊ አቶ ፍቃዱ ረጋሳ በበኩላቸው የጤና ሚኒስቴር ከፍተኛ አመራሮችና የሚኒስቴር መስሪያ ቤቱ ተጠሪ የጤና ኤጀንሲ የስራ ኃላፊዎች በክልሉ ተገኝተው ያደረጉት ጉብኝት ውጤታማ እንደነበር ገልጸዋል።
አጠቃላይ የዛሬው ጉብኝት እጅግ ደስ የሚል፣ የመጣውም team የክልሉ አቅም ምን ያክል እንደሆነ፣ ያሉ ክፍተቶች ምን እንደሆኑ በደንብ ያዩበትና ለወደፊቱ ብዙ ለመስራት ለመተጋገዝ እድል የሚሰጥ ነውና እጅግ በጣም ደስተኞች ነን።
የጤና ሚኒስትሯን ዶክተር ሊያ ታደሰን ጨምሮ የብሔራዊ ጤና መድህን ኤጀንሲ፣ የደም ባንክ አገልግሎት ኤጀንሲና ሌሎች የጤናው ዘርፍ ከፍተኛ የስራ ኃላፊዎች በተገኙበት በዚህ የስራ ጉብኝት በጤና ኤክስቴንሽን ፕሮግራም የተሻለ አፈጻጸም ያሳዩ ቀበሌዎች ተጎብኝተዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
አሁን ደግሞ የሀገር ውስጥና የውጭ ስፖርታዊ ጉዳዮችን የምንመለከትበት ሰዓት ላይ ደርሰናል። ሀብታሙ።